አዲስ Talent Show እኛን አወዛውዞ እንደተለመደው ደመቅ ብሎ ጀምሯል።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሳምንታችሁ እንዴት ከረማችሁ፣ ለቀናችሁስ እንዴት ዋላችሁ ብለን እንግዲህ ልዩ የሆነውን አዲስ Talent Show ኣችንን ጀምረናል። እንግዲህ ልዩ የሆነ መሰናዶውን አብረን እናሳልፋለን። አዲስ Talent Show ባለፉት ጥቂት ወራት ወይም ደግሞ ባለፉት ሳምንታት ምን አይነት ፕሮግራሞችን ወደ እናንተ አደረሰ? አሳዛኝ የሆኑ፣ አስከፊ የሆኑ፣ አስደሳች የሆኑ፣ በጣም አስገራሚ የሆኑ ትዕይንቶችን የታዘብንበት ነው። እናንተም እንግዲህ ሀሳብ አስተያየቶቻችሁን እያደረሳችሁን እንደነበረ ይታወቃል። ዛሬ እንግዲህ ወደኋላ መለስ ብለን ባለፉት ሶስት ምዕራፎች ምን አይነት ትዕይንቶች ነበሩ የሚለውን በልዩ ሁኔታ ዛሬ የምንዳስስበት ነው። አብራችሁን ትቆያላችሁ። መሰናዶውን ወደ እናንተ በማድረስ አብሬያችሁ ዮሐንስ አዳነ እቆያለሁ። እናንተም ከኛ ጋር ቆዩ። እንግዲህ አዲስ Talent Show ባለፉት ሶስት ምዕራፎች የተለያዩ ስራዎችን፣ የተለያዩ አስደናቂ የሆኑ ባለተሰጥኦችን ወደ እናንተ እንዳደረሰ ይታወቃል። እንግዲህ የመጀመሪያ የመክፈቻ መሰናዷችን የነበረው በአዲስ ዓመት ነበረ። በአዲስ ዓመት የተለያዩ ክስተቶች የተከሰቱበት ነበር። እሱን ቆየት ብለን ወደ እናንተ የምናደርስ ይሆናል። ነገር ግን እንግዲህ የክብር እንግዶች ነበሩን የመክፈቻ ፕሮግራሙ ላይ። እነዛን የክብር እንግዶች ያደረጉትን ንግግር እስኪ ቀንጨብ አድርገን ተከታትለን እንመለስ።
አዲስ ሚዲያ ኔትወርክ በይዘት ዘርፍ፣ በቴክኖሎጂና በ format ዘርፍ የተለያዩ ለውጦችን በማድረግ በአገሪቱ ብልጽግና ጉዞ ውስጥ የራሱን አስተዋጽኦ እያበረከተ ነው የሚገኘው። በ2017ም ከይዘት ዘርፍ ከሚሰራቸው ስራዎች ውስጥ አንዱና ዋነኛው የከተማችን ማህበረሰብን በጉጉት የሚጠብቀው፣ እኛም ስንጠብቀው የቆየ ነው፣ አዲስ Talent Show ነው። የከተማዋ ወጣቶች እዚህ አዳራሽ ውስጥ የምትገኙ እንዲሁም በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉት በ2017 ከአዲስ ሚዲያ ኔትወርክ ጋር ከሆናችሁ እጅግ ደስ በሚል ሁኔታ እየተዝናናችሁ አገሪቷ ወይም ደግሞ ከተማችን መዲናችን ያላትን talent እየኮመኮማችሁ ደስታችሁን የምታበስሩበት አዲሱ ዓመት የደስታ፣ የፍስሐ፣ የሳቅ፣ የእድገት፣ የብልጽግና፣ የአንድነት፣ የፍቅር ይሁንልን እያልኩኝ መድረኩን በይፋ የሚከፍቱት የተቋማችን ዋና ስራ አስፈጻሚ አቶ ካሳሁን ጎንፋን ወደ መድረክ ጋብዛለሁ። እሳቸውን በክብር ተቀበሉልኝ።
አዲስ ሚዲያ ኔትወርክ ወጣቶችን ማዕከል ያደረጉ እንዲሁም ደግሞ በከተማ ደረጃ ትልቅ ትኩረት የተሰጠው ለወጣቶች መዝናኛ መከፈት አለበት፣ መዝናኛ መምጣት አለበት ተብሎ ሲሰራ የቆየ ጉዳይ ነው። ከተማችን እንደምታውቁት በብዙ ነገሮች አሸብርቃ ደምቃ ትታያለች። ማሽብረቅና መድመቅ ብቻ ደግሞ በቂ አይደለም። ለወጣቶች በሚዲያ ዘርፉ የተለያየ ተሰጥኦ ያላቸው መወጣት ያለበት ስለሆነ እኛም እንደ አዲስ ሚዲያ ኔትወርክ ምን ማድረግ አለብን፣ ወጣቶቻችን እንዴት አድርገን መያዝ አለብን ብለን ይሄን ፕሮግራም አሰናድተናል። የከተማ አስተዳደሩ በክብርት ከንቲባችን direction በመስጠት ወጣቶችን በተለያየ መልኩ መያዝ የሚችልን format ቀርጸን ለተመልካችና ለአድማጫችን ማድረስ እንዳለብን በተሰጠን ትዕዛዝ መሰረት ዛሬ የ talent show ወጣቶችን ማዕከል ያደረገ ፕሮግራም ጀምረናል። ይሄ ለኛ በቂ አይደለም። ቀጣይ በድራማ በተለያዩ ማህበረሰቦችንን የሚያቅፍ ፕሮግራሞችን እናዘጋጃለን፣ እናስደስታለን ብለን እንገምታለን። አሁንም በድጋሚ ቆይታችሁ መልካም እንዲሆንላችሁ እመኛለሁ። መልካም የበዓል ይሁንላችሁ፣ መልካም ቆይታ ይሁንላችሁ፣ መልካም የውድድር ዘመን እንዲሆንላችሁ እመኛለሁ። በጣም እጅግ አድርጌ አመሰግናለሁ።
ቃል ተገባልን። ቃል ከተገባልን በኋላ እንግዲህ በቃላችን እኛም ተገኝተናል። በላቀ ቴክኖሎጂ፣ በሚገርም አቀራረብ እና በሶስቱም ክውን ጥበባት በተለያዩ ተሰጥኦች ወደ እናንተ እያደረስን ነበር። በመክፈቻው ዕለት ምን አይነት አስደናቂ ክስተቶች ተከሰቱ? ምን አይነት ነገሮችን ታዘብን? እስኪ ወደኋላ መለስ ብለን እናስቃኛችሁ።
እግርህን ልሁን የምወደውን እንድኖር በሄድክበት ሳይ ሳወራ ስጫወት ውዬ ኋላ መለየት አለና ቢያስገርማቸው ቢያስደንቃቸው ወድጄ መንገብገቤ አችዬው አልውልም ውዬም አላድርም ያንተን ፍቅር ጭዳ
አይ ምንም አትይም፣ ተስፋ አለሽ።
አይደል? ልቀይር ዘርፍ።
ምን እንደምንም ብለሽ የሚቀጥለው ዓመት ትደርሻለሽ።
በቃ።
እንግዲህ አይኔ ወዳጅ እምባዬ ልጣለው ደጅ በጥርሴ በሳቅ ድመቅ እንግዲህ እንዳሻሳቅ ስቃለው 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 ደስካለው ቢገባኝም ስቃለው እስቃለው ደስካለው እንግዲህ አታልቅስ አይኔ ሰቀቀን ጭንቁ ለምኔ ሳልበላው ያላደርኩም የነገን ገና አላወኩም ስቃለው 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 ደስካለው ቢከፋኝም ስቃለው እስቃለው ደስካለው።
የራስሽን አስታዋቂ፣ ማነሽ?
ሰናይት ብላ ነው የገባችው እንግዲህ።
ሰናይት normally አለባበሷ ራሱ
በርባሪ
ኮፍያና ራሷ ናት። እኔ እንትና ናት።
አለቂ ኮፍያሽን።
ማ?
አለቂ ኮፍያ።
ፈቃደኛ ነሽ?
እንግዲህ ያው የእናንተን እንትን ለማስማት ነው እንጂ እኔ እንኳን ድምፃዊት ሀሊማ አብዱራህማን ነኝ።
ደስታ ምን አይነት ደስታ ነው ያለምክልኝ? እስቲ ደስተኛዋን አንቲገንን አሳየኝ። እጆቼን ወደ ህይወት ዘርግቼ ደስታን እንድዘግን ይፈቀድልኝ ዘንድ የትኞቹን ልክስክስ ኃጢአቶች እንድሰራ ነው የተፈረደብኝ? ህይወት ድንቅ ናት ትለኛለህ። ህይወት ድንቅ ናት እንድል ምን ማድረግ እንዳለብኝ እስኪ ንገረኝ። አዎ ሄሞንን እወደዋለሁ። ሄሞን ልክ እንደኔ ልባም፣ ደፋርና ወጣት በቀላሉ የማይደለለውን ሄሞንን ነው። በሄሞን ውስጥ ያየሁት ህይወት ደስታ ብለህ በምትለው ነገር የሚሸረሸር ከሆነ፣ ወደፊት ልቤ ሲፈራ ከተንቦቀቦቀ፣ ስስቅ አብሮኝ የሚስቅና ለምን እንደምስቅ ካላወቀ፣ ልክ እንዳንተ ሁሉን ነገር እሺ የሚል ከሆነ በቃ እንዲያ ከሆነ በቃ እሱን ማፍቀሬ እንደውም ሐሰት ነው። ለምን ዝም እንድል ትሻለህ? የምናገረው እውነት ስለሆነ የምናገረው ነገር እውነት መሆኑን ከፊትህ ላይ ማንበብ የማልችል ይመስልሃል? ምን ያደርጋል፣ አታምንም። ሽንጥህን ገትረ ደስታ ስለምትለው ነገር ተሟገት እንጂ። አመሰግናለሁ።
አይ የኔም ጉድ ስላለ ትንሽ ማቀዘቀዝ ይመስለኛል። አይ የእውነት mic ባትይዝ ኖሮ we can see her። እንደውም በጣም አሁን miss ያደረግነው mic መያዟን ነው እንጂ relaxation ኗ። አንቲገኒ ደግሞ ሙሉ የመጨረሻ ሰዓቷ ነው እና story ውን በደንብ ስናውቀው እንዴ ጸድዬ ዝም ብለሽ ነው ዘፋኝ ሆንሽ፣ actor ብትሆኚ ነበር የሚሻለው።
ቀይሪ ያልሻት።
ሰው እርግፍ አድርገህ ተው ገላግል እኔ ክስሃለሁ ቆጥሬ ባደርግ
በሀሳብ ስለይሽ ሆዴ መጨከንኩብሽ፣ እስኪ ነይልኝ እህቴ ሀሳብ የለብሽ እንዲህ ሆኗል ወይ ፍቅሬ ለካ ሲለዩ ርቋል ፍቅሬ ከዷል ጠቋል ስቃዩ።
ሆዴ ካልጨከንክብኝ ሆዴ ካልጨከንክብኝ ልዩ ፍቅር አለብኝ።
ፍቅር ከገባው ልብሽ ጸጸት ካወቀ ልብሽ እኔ ባልጨከንኩብሽ።
ሆዴ ካልጨከንክብኝ ሆዴ ካልጨከንክብኝ ልዩ ናፍቆት አለብኝ። አይ እኔ ድሮም አይሆንልኝም ብያለሁ።
እንዳስቀድመሽ እኮ ተሸነፍሽ።
አዎ።
ለምን አልተቀራረባችሁ?
መድረክ አጠቃቀም የሚባለው ነገር በአጠቃላይ መድረኩን ለመጠቀም ለመሸፈን ማለት ነው ጥረት።
ትኩስ ትኩስ ፍቅረኛ ነው የመሰላችሁት የሚተፋፈር በቃ።
በጣም ሄጃለሁ እኮ ሞክሬያለሁ።
እሷ ነች አልጠጋ ያለች።
ስንቴ ነው ተመላልሻለሁ።
ቴክ እየተጠጋ ነበር ማሂ።
እንግዲህ የመክፈቻውን ዘፈን ያቀረበችው ማኪ ነበረች። መልእክተ በጣም በሚገርም performance ነው perform ያደረገችው።
በእኛ አይን ሲታይ፣ በሙዚቀኛ ግን አይን በጣም ከባድ ከባድ የሆነ ነገር ነበር የተፈጠረው። ታውቃላችሁ ጸዲ በቃ ሙዚቃ የደረሰበት እንዳትደርሺ ልትላት አለችና፣ ነገር ግን በጣም አሪፍ ነበር perform ያደረገችው። በዛ ዕለት ጭራሽ ያልጠበቅነው ነገር ነበር የተከሰተው። ማሂ እኔ እንጃ በቃ እኔ ስተውን አውቃታለሁ፣ በጣም ጎበዝ ናት። ሙዚቃ ላይ ግን እንደውም አሹ እንትን እያላቸው ነበረ፣ ትንሽ ወረፍ እያደረጋቸው ነበረ። ቴክ እና እሷ በቃ ተራርቀው ጀማሪ ፍቅረኛ ነበር የምትመስሉት እያላቸው ነበርና በጣም አስገራሚ ነበረ። ባይሆን ጸዲ ትወና ላይ ማሂ በዚሁ አጋጣሚ የሆነ ስራ ሲኖርሽ የትወና የፊልም ስራ cast ብታረጊያት በዚህ አጋጣሚ እኔ recommend አደርግሻለሁ። በጣም የሚገርም performance ነው። ከዛ በኋላ ደግሞ ልዩ ባለተሰጧችን ከጀርባ ካልገባሁ ሙቼ ይገኛሉ አለች። ኧረ ይሄ ባለተሰጦዎች ውድድር ነው እባክሽ ብንላት ልትሰማን አልቻለችም። ገብታ የሆነ ነገር አቀረበች። ታውቁታላችሁ ማን እንደሆነች፣ ድምፃዊት ሀሊማ አብዱራህማን ብዙዎቻችንን ያስደነቀ ነበር። እርግጥ ነው backstage ያሉ ሰዎች ይህን ነገር እናቅ ነበረ። ነገር ግን ዳኞቹ በጣም ግራ ተጋብተው ነበር። በተለይ ጸዲ በቃ 10 ጊዜ ታያለች፣ ግራ ትጋባለች። ምክንያቱም ያው የሙዚቀኛ ነገር ጆሮ ስል ስለሆነ ሀሊማ አብዱራህማን መሆኗን ጠርጥራ ነበር። ነገር ግን በሜካፕ ሌላ ሰው መስላ ነበር የቀረበችው እና በጣም አስገራሚ ጊዜ ነበር ያሳለፍነው። እንግዲህ ሀሊማ አብዱራህማን የራሷ ሙዚቃ ይህን በመሰለ ሁኔታ እንግዲህ ሜካፕና አለባበሷን ቀይራ ካቀረበች በኋላ ሌላ አስደናቂ ውድድር በሰርከስ ዘርፍ ተከሰተ። ምን ነበር የሚለውን እስኪ አብረን እንከታተል።
ዛሬ የመጣነው ፕሮግራማችን እግረ መንገዳችን እዚህ ታልቅ ወንድሞቻችን ስላላችሁ ስለ ሰላም ለመዘመር ነው የመጣነው። አንድ ወራችን ነው እዚህ በአዲስ አበባ ውስጥ ያለ ነው። ቀጥሎም በኢትዮጵያ ደረጃ ለመዞር ነው እቅዳችን። ከዛ ጨለማ ወጥተን አገራችን ሰላም ሆና ትግራይንም ኢትዮጵያንም አስጠርተን በዓለም ለማስጠራት ስለመጣን ነው። እሱን ለመናገር ስለፈለኩ ነው ወደ መድረክ የወጣሁትና እነዚህ ወጣቶች ህፃኖች በዚህ አጋጣሚ ግን ሚጣ በዛ ሆኖ ያየኛል። በለካቲት መጋቢትም ልክ በባዶ ሆዳችን መጥተን ተወዳድረን ነበር እዚህ አዲስ አበባ ውስጥ ላይ ወርቅ መንጥለውኛል እነ ሚጣ በሴቶች ወርቅ መውሰድ እየቻልኩኝ ያው ከበረሃን የመጣ ነው። ያው ጦርነት የነበረው ሰላም ሆኖ ተወዳድረን ወርቅ ወስዶብኝ ነበር ክብሮሜ። ያው ዛሬ ደግሞ እኔ ደግሞ የበቀደም ብር ያመጣው ዛሬ ወርቅ ሆኖልኛልና በዚህ አጋጣሚ ደስ ብሎኛል። አንድ ነገር ለመናገር ነው ዋናው ትልቁ መልእክቴ ምንድነው? ሰላም ወሳኝ መሆኑ ዛሬ አይቼዋለሁ። እንዲህ ደምቀን ተከባብረን ፍቅር ያገኘሁበት ቀን ነው። አንድ ወር ሙሉ በመጋቢት የመጣሁትም በራሴ ብር ይዣቸው ነው የመጣሁት 14 ልጆች፣ ዘንድሮም 16 ልጆች ነው ይዤ የመጣሁትና አዲስ ቲቪ እንዲድል ሰጥቶኝ የልቤን እንድናገር ስላደረገኝ በየትም ይሁን በየትም አቅጣጫም ቢሆን ጦርነት የሰው ልጅ የሚጨርስ መሆኑ በአካል ራሴ ያየሁት እንደዚህ ልጆች ጠንካራ ልጆች ሙተውብኛል። ዓለም የሚያስጠሩ ከውጭ መጥተው የሞቱብኝና ከእንግዲህ በኋላ በኢትዮጵያችን ጦርነት ቢባል የሚጠፋበት ቀን ቢሆንልኝ ይህን 2017 መስከረም 1 ጦርነት በኢትዮጵያ የሚቆምበት ፍቅራችን እንደ ድሮ አብረን የምንበላው የምንጠጣው ጊዜ ያመጣልን። በጣም ደስ ብሎኛል። ማሸነፋችሁ እንደ ቦነስ ነው እንጂ አሸንፈን አይደለም። ነገ አደገኞች talent የአዲስ አበባ ሰርከስ ስላሉ እዛ ጋር እንተያያለን። ለዛሬ ቀን ለሰጣችሁን ግን ሞራል ስለሆነብኝ አመሰግናለሁ። እጅግ በጣም አመሰግናለሁ።
ሞራል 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 ያንሳል፣ ሞራል ያንሳል።
ሰላም ትልቁ ነገር ከሰርከስ ኖርዘርን ትግራይ የተማርነው እሱ ነበረ። እንግዲህ ያቀረቡልን ነገር እንዳለ ሆኖ ከዛም በኋላ ደግሞ እንግዲህ ከስራቸው በኋላ ያስተላለፉት መልእክት እጅግ እጅግ በጣም ልብ የሚነካ ነው። ለሀገር፣ ለወገን፣ ለቤተሰብ፣ ለግለሰብ ራሱ ሰላም ምን ያክል እንግዲህ አስፈላጊና ጠቃሚ የሆነ ነገር እንደሆነ በእነሱ ተምረናል። በዕለቱ በነገራችሁ ላይ የውድድሩ አሸናፊ የ50 ሺህ ብር ሽልማት ነበረው። የዛም ደግሞ አሸናፊ ሰርከስ ኖርዘርን ትግራዮች ነበሩ። እንግዲህ ወደ ትግራይ ከተመለሱ በኋላ ደማቅ የሆነ አቀባበል ተደርጎላቸው ነበረ። እንግዲህ የመክፈቻ መሰናዷችን ይህን በመሰለ ሁኔታ ከተጠናቀቀ በኋላ እስኪ ጸዲን ያስለቀሳትን ነገር ደግሞ እንከታተል።
አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ ትናፍቀኛለህ ዛሬም እንደ ጥንቱ፣ ዛሬም እንደ ጥንቱ፣ ዛሬም እንደ ትናንቱ። እንዴትስ ልርገመው ያን ልጅነቴን ካንተ ያገናኘኝን ውበት ጉልበቴን? እንዴት ልመርቀው ያን ልጅነቴን ካንተ የለየኝን እምበኝነቴን? አሃ የመጡት የሄዱት፣ አሃ ባንተ የተላኩት፣ አሃ እንኳን ሊደርሱብህ፣ አሃ ዘርፍህን አልነኩት፣ አሃ ባላግቢ ይሉኛል፣ አሃ ወዴት ላርገው ነው፣ አሃ የሰራ ክላቴን አሃ ብቻህን ወርሰኸው ቆሜ ቀረ ብሎ ልቤ መቼ ባባል፣ ሺ ሰው ይመልሳል፣ ትዝታ ያጠግባል። ላንተ ያልሆነ ገላ እንደ ቅጠል ይርግፍ፣ ላንተ ያልሆነ እድሜ እንደ ጥላ ይለፍ። ቆሜ ቀረ ብሎ ልቤ መቼ ባባል፣ ሺ ሰው ይመልሳል፣ ትዝታ ያጠግባል። ላንተ ያልሆነ ገላ እንደ ቅጠል ይርገፍ፣ ላንተ ያልሆነ እድሜ እንደ ጥላ ይለፍ። አሂ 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 አሂ። አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ ትናፍቀኛለህ ዛሬም እንደ ጥንቱ፣ ዛሬም እንደ ጥንቱ፣ ዛሬም እንደ ትናንቱ።
ምን አፋችንን ዘጋች እኮ፣ እንዳናወራ አረገችን። የሚገርም performance፣ የሚገርም በቃ ሁሉ ነገሯ የእውነት ጥንቅቅ ያለ ልጅ በጣም። ቡና ቀሌ ዛሬ ብኖር አፍሽ ውስጥ እንዲህ በባህላችን አጎርስሽ ነበረ።
ምን ጉድ ናቸው እዚህ ዙር ላይ ያሉት ልጆች። ቅድም ጸባይን አሳምሬ ለማለፍ ማለት ራሴን ቆጥቤ ቁጭ አልኩኝ። አሁን እስርስር የሚያደርግ ሙዚቃ ሰውን እንደዚህ እንደሚያስር performance አላቅም። የእውነት በቃ ድንዝዝ ብዬ ነው የሰማሁሽ እና ልጅነት፣ ውበት፣ ፍቅር ግጥሙ እንደዚህ እንደዚህ እንደ ዛሬ ስሜቴን ነክቶት ምናምን አያውቅም። ልጅነት በቃ ለካ ውበትም ያመጣህም ውበቴ ያስኬደህም ምኞቴ የትኛውን ልርገመው የትኛውን ላመስግነው በቃ ቅጠል ልሆን ማለት ግጥሞቹ ዝም ብለው አይደለም አንቺ ውስጥ ያሉት ህይወት አላቸው። እንደው ኖረሹ አርጅተሹ ባልሽን አጥተሽ ምናምን ነው እንጂ የሚመስለው የእውነት ይሄ በደንብ ኖረሹ pain ኡን በደንብ አውቀሹ ነው እንጂ የሚመስለው። አንዲት ፍሬ ልጅ ይህን ሁሉ አልፈሹ ይህንን በዚህ ደረጃ ስሜቱ እንዲሰማሽ ስላረግሽና ወደ እኛም ስላጋባሽልን ተባረኪልኝ።
እንግዲህ የዜማው ቅኝት በራሱ ድራሽ የሚያጠፋ ነው። ድራሽ የሚያጠፋ ነው። በተረፈ ደግሞ ያው ሚካያ ነች የዘፈነችው። የእሷን ሞት እስካሁን ብዙ ለረጅም ጊዜ አልተቀበልኩም እና እሱ ነው ትንሽ የረበሸኝ። ለረጅም ጊዜ የእሷን ሞት ለረጅም ጊዜ አልተቀበልኩም። እንደውም የሆነ ሰዓት ላይ በቃ literally ከእግዜር ጋር ጠብ ገብቼ ነበር ማለት ይቻላል። የመጀመሪያዎቹን አመታት የመጀመሪያዎቹን ጊዜያት ማለት ተደራርቦብንም ነበር መሰለኝ ያኔ ኢዮብ በሞተ በስንተኛው ወር ነው ከሆነ ወራቶች በኋላ ነው እሷም የሞተችውና እንዴ በጣም በቃ ደግሞ አልታመመችም አናቅም መታመሟንና ለካ እሷ ለማንም በቃ ከሁሉም ሰው ተደብቃ she was ready to die። እሱ ሁሉ ነው መቀበል የሚያቅተኝ የነበረው እና ለዛ ነው emotional የሆንኩት። ዘፈኑ በራሱ በጣም የሚገርም ጉልበት አለው። በጣም በቃ እኔ እንጃ በቃላቶች የሉኝም። So ለዛ ነው ይቅርታ እንትን አልኳችሁ፣ ረበሽኳችሁ። ስሜቴን መቆጣጠር ስላቃተኝ ነው። አመሰግናለሁ። ጎበዝ።
I think she deserve ማለት ስንወዳትም ስናስታውሳትም መኪያን she deserve። በጣም ጥቂት ስራን የሰራችው ግን በጣም dynamic እና ግጥሞቿ በጣም በጣም ትልልቅ የሆኑ hit ያደረገች በጣም ትልቅ ሙዚቀኛ ነች። ማልቀስ አይደለም እንደ አዲስ ሙሾ ብናወርድላት she deserve እና I think ይህንን በየቤታቸው ሆነው የሚከታተሉ ተመልካቾቻችን share የሚያደርጉት ይመስለኛል። እነሷን በአጸደ ገነት ያኖርልን።
ለማንኛውም thank you ስላስታወስሽን፣ ስለሰራሽ፣ የእሷ ሙዚቃ ስላቀረብሽልን አመሰግናለሁ።
አመሰግናለሁ በጣም።
በነገራችሁ ላይ ጸዲን ልቧን የነካው ያስለቀሳት ነገር ሁላችንም ላይ የተጋባ ስሜት ነበረ። ዮርዳኖስ ዮሐንስ ገብርኤሏ የሚኪያ በኃይሉን ሙዚቃ ካቀረበች በኋላ ጸዲ ስሜቷን መቆጣጠር አቅቷት ነበረ። እነ ማሂ ምንድን ነው ያስለቀሳት የሚለውን ነገር ለማጣራት እየሞከሩ ነበረ። ሙዚቃው መስሏቸው ነበር፣ ግን ከሙዚቃው ጀርባ የጸዲና የሚኪያ በኃይሉ ቅርብ ግንኙነት በጣም ልብ የሚነካ ነበረ። እንግዲህ ጸዲን በእንባ ነበር ይህን ነገር የገለጸችውና ሁላችንንም ልብ የሚነካ ነው። እርግጥ ነው ሚኪያ በኃይሉ ብዙ መስራት በምትችልበት ባጭሩ የተቀጨች እንቁ የሆነች ታይታ የጠፋች ኮከብ ነበረች። እንግዲህ በዛ ምክንያት እዛ ያለነው ሁላችንም ጸዲ የተጋራችውን ስሜት እኛም ጋር ተጋብቶ ነበረ። ከዛ ደግሞ እንግዲህ እንደምታውቁት የማህበራዊ ትስስር ገጽ ላይ ማሂን ከባድ የሆነ ተቃውሞ ገጥሟት ነበረ። ምንድን ነው የሚለውን ተከታትለን እንመለስና ሌሎች ሀሳቦችን ደግሞ ወደ እናንተ አጋራለሁ።
አቡሽ የደለላ ስራ ቤት፣ መኪና፣ ዘበኛ ምንድን ነው የሚፈልጉት? መኪና አለ አለ፣ አዎ አለ። ችግር የለውም ችግር የለውም። እሱ ችግር የለውም። አረ እንደዛው ነው እንደዛው ነው። ዋጋውን መተን ብንነጋገር አይሻልም? እሺ እሺ። እንዴ ምን ተፈጠረ?
እንዴ አታያትም እንዴ ምን እንደምመስል? ምን አይነት ሰራተኛ ነው የላክብኝ?
አንቺ ምንድን ነው ደግሞ የተቀባባሽው እንደዚህ?
እንዲያው ጋሼ አላማረብኝም።
እሺ ግቢ ሂጂ ግቢ። አላማረብኝም ትላለች። ሂጂ ግቢ።
ጉድ እኮ ነው እንዴ!
ምን ነው? ምን ተፈጥሮ ነው? ምን እያደረገች ነው?
አታያትም እንዴ ምን እንደምመስል? እሺ እሱ ሲሆን ብዬ እኮ አለፍኩኝ ስንት ጊዜ። ጭራሽ ልጆቹን የት እንዳሉ እንኳን አታውቅም። ቲቪ ከተከፈተ አህ ብላ ካለች መች ትመለስና
እሷን ተዋትና አሪፍ ሰራተኛ አለች። አሪፍ የምትባል ሰራተኛ አለች።
እንደዚህ ችኛዋ ብቻ እንዳትሆን።
አረ በእኔ የሆነበት ችግር የለውም። ማነሽ? የሺ የሺ፣ ነይ ነይ ነይ። አሪፍ ሰራተኛ ነች። ጥንቅቅ አድርጋ ስራዋን ትሰራለች።
እስቲ እናያት አይደለ እሷን።
አረ እሷስ በእኔ ቤት ነው ተዋውቂያት።
ማን ነው ስምሽ? አትርበትበችብኝ። በይ ለማንኛውም ማለት ነው አንተ ቤት መተህ ትወስዳለህ።
አረ ችግር የለውም ችግር የለውም።
አዎ ስለ ሂሳቡ
ይኸውልሽ ከደህና ዘመድ እንዳታጣይኝ። ስራሽን ቲቪ ምናምን እንዳትይ እሺ። ስራሽን በደንብ ስሪ። በቃ ሂጂ፣ በቃ ሂጂ። እሺ በደንብ ስራሽን ስሪ።
ነይ ነይ በል በቃ ና አንተም በዛ።
እሺ እሺ።
እሺ፣ አመሰግናለሁ።
ቁጭ በሉ ቁጭ በሉ ቁጭ በሉ። ዛሬ ደግሞ ምነው እግር ጣሎት?
ምን እባክህ የሆነች ልጅ ፈልጌ ነበር።
ማነች ማነች? ለእርሶ ደግሞ ለእርሶ አሉ ላሳዩት እንዴ ጋሼ?
አይ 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 አይሆንም።
እና
የሆነች ከአንተ ጋር ብዙ ጊዜ ትሆናለች፣ ጠየም ያለች ልጅ።
ከኔ ጋር ብዙ ጊዜ የምትሆን ማነች?
አይ፣ ሀና ምናምን መሰለኝ ስሟ።
ሀና። አረ እሷ ልጅ ግን ትቅር
አዎ፣ ምነው ደነገጥክ? ለምን?
ትወደዳለች።
እኔ እናንተ በዋጋ ተጣልተን እናውቃለን?
ዳኞች እንዴት አያችሁት ስራዎቻቸውን?
Character ተላብሶ የመጫወት ነገሩንም በደንብ አላየሁበትም። ብቻ ብዙም አላስደሰተኝም እና ይህንን ነው የምለው። በርቱ። የምትሰሩትን ነገር በደንብ አውቃችሁ ተረጋግታችሁ ብትሰሩ ጥሩ ነው ባይ ነኝ። አመሰግናለሁ።
Acting በደረሰበት ባትደርሱ ደስ ይለኛል። ሁላችሁ በጣም መስራት አለባችሁ። በቃ acting ዝም ብሎ ይሄ በቃ ልክ acting ደረጃውን አጥቶ እዚህ ጋር የሚሆነው ልክ እንደዚህ ዝም ብሎ መግባት መውጣት ራሱ ይሄ እንትን የምትስሙት ነገር ማሳያ ነው። Character ውስጥ አለመሆናችሁ። Character አስሬ በቃ character የምንለው ማለት የተሰጣችሁ ገጸ ባህሪ ምንድን ነው? ገጸ ባህሪያችሁን ማወቅ በደንብ። ገጸ ባህሪያችሁ ምንድን ነው? ማነች ሰራተኛዋ? ለምን መጣች? ለምንድን ነው ይህን story የመረጣችሁት? Play ማድረግ ይቻላል። በጣም ምንንም ነገር አሳምሮ ከፍ አድርጎ በስማም እንዴት እንደተወነው መባል ይቻላል። Concentration የላችሁ፣ imagination የላችሁ፣ relaxation እናንተ relaxation ኣችሁ relaxation የመሰላችሁ ድፍረታችሁ ነው። ድፍረትና relaxation በጣም ይለያል። ትርርርም ትርርርም ትርርም እንደ pause አለን እኮ ስንኖር እንተነፍሳለን። መሀል ላይ pause አለን። Acting ደግሞ pause ኦች መሀል የሚሰራ ቅመም ነው፣ ውበት ነው። ስለዚህ እኔ እንደው በቃ ጸልዩ ከእናንተ የባሰ ሰው እንዲመጣ እንጂ እንዲህ አይነት acting ን acting እንዳልሆነ ማስተማሪያ የሚሆን ስራ ሰርታችኋል። አሁን ውጡልኝ።
እንግዲህ ዜማ የኪነት ቡድን ባቀረቡት ስራ ማሂ ትንሽ ቅሬታ ተሰምቷት ነበር እና በጣም ማህበራዊ ትስስር ገጽ ላይ በጣም መነጋገሪያና አጀንዳ ሆና ነበር ማሂ። ከዛ በኋላ ግን በቦታውም እኛ ስለነበር እኔ ማሂንም በቅርበትም አግኝቼ ለማዋራት ሞክሬ ነበርና ለምንድን ነው እንደዚህ ስሜታዊ እንድትሆኝ ያደረገሽ ምንድን ነው ብዬ ጠይቂያት ነበርና እርግጥ ነው በነገራችሁ ላይ talent show ላይ ገና ሲመዘገብ በጣም በርካታ በሺዎች የሚቆጠሩ ሰዎች ነበሩ የተመዘገቡት። ከዛ በኋላ ከብዙ ማጣሪያ በኋላ ነው እንግዲህ እነዚህን ተወዳዳሪዎች ወደ እናንተ ያደረስነው። ከዛ የምዕራፍ አንድ ተወዳዳሪዎች እንደመሆናቸው መጠን በጣም በርካታ ዝግጅት ይጠበቃል ከሁሉም ተወዳዳሪዎች ማለት ነው። ማሂን ግን ያናደዳት በጊዜው የነበሩት ተወዳዳሪዎች ዜማ የኪነት ቡድን በቂ ዝግጅት ባለማድረጋቸው ምክንያት ነው እንደዚህ አይነት ስሜታዊ የሆነችው። ከዛ እንግዲህ ምክንያቱን ለማጣራት ስሞክር ከዛ በፊት የመለማመጃ ረጅም ጊዜ ነበረ። ይሄ ሁለተኛ እድል ነበረ። ከዛ እንግዲህ ተዘጋጅተው ያቀረቡት ሳይሆን improvisation ወይም ደግሞ ድንገት የፈጠራ በመሆኑ ምክንያት ሀሳብ ይያዛል። ሀሳብ ከተያዘ በኋላ rehearse ሳይደረግ እዛው በድንገት የፈጠራ የተሰራ ወይም improvisation በመሆኑ ምክንያት ተናዳለች። በነገራችሁ ላይ በዚሁ አጋጣሚ የምንመሰክረው እውነት ቢኖር ዳኞቻችን በጣም supportive ናቸው። እነ ቴክ ሰርከስ ተወዳዳሪዎች ጋር ሂደው መጀመሪያ ስራቸውን check ያደርጋሉ። እንዴት ነው ልምምዳችሁ? እነ ጸዲም ደግሞ እንደዚሁ ሙዚቀኛ ጋር ማሂ በማለማመድ ተዋናዮቹን እና ሼም ልዩም ደግሞ እንደዚሁ ተወዳዳሪዎችን በጣም supportive ናቸው። የሻይ ሰዓት ይኖራል፣ የምሳ ሰዓት ይኖራል። Backstage ም እየሄዱ በስነ ልቦና ረገድ ዝግጁ እንዲሆኑ ያደርጉ ነበረ። ይህ ውድድር በዚሁ ከተጠናቀቀ በኋላ ደግሞ አንዲት ሌላ የግል ተወዳዳሪ መጣች። ኤልሳቤጥ በየነ ዳኞችን አስቁማ አስጨበጨበች። ምን ነበር ያቀረበችው የሚለውን እስኪ በትውስታ መለስ ብላችሁ ተጋበዙ።
Shiiqappe shiiqappe taako no ono ተነን ወይ ደራራ ታክ shiiqappe ተሰም ጸይጋ እንደቤና ኔኒ ካልብን ደገ ታን ጸይጋ እንደቤና ተናኢን አንሽ እዝጋ እንደቤና ታብ ነኩሽ በቃ እንደቤና ነኩሽ በቃ እንደ በቃ በታ አንሽ ለማድረግ ነው ተነን በይሳ ዳውተ አሳ ወይት ተብርታ የንበራ ከራ ፍርቃ ኮንበር ዋጋ ኮታ ኮንበር ኢብሴት ገልስብት ቡና ባሽክብት ወይታ ኩሽ መጭሽብት ዝጌት ለካ አነታ ባጫባጫው ተለ ባጫባጫባ አጫባጫባ
የሚገርም ነው። ምን እንደምትይ አይገባኝም፣ አልገባኝም ቋንቋው ግን emotion ሽ በጣም ነው የሚገርመው። በጣም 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 በቃ ማለት እምባ የሁለታችንም እንባ መቆም አቅቶታል። በእውነት character ተላብሰሽ የምትሆኚው ነገር እኔ እንጃ፣ እኔ ቃላቶች የሉኝም፣ ምንም ቃላት መግለጽ አልችልም። እና እምባዬ መቆም አልቻለም። ከሆነ ይሄ ፎቶ ነገር አይተሽ ከቀጠልሽበት ሰዓት ጀምሮ ምን እንደምትይ አይገባኝም፣ ግን በቃ እምባዬ መቆም አልቻለም። እና emotion ሽም በደንብ ነው የተረዳሁት። ምንድን ነው በቋንቋ ግለጪ ብትይኝ አላቅም፣ በቋንቋ ልገልጽልሽ አልችልም። በስሜት ግን ገብቶኛል። እና እግዚአብሔር ይባርክሽ።
ማለት እብድ አይቻለው። እብድ ሲያናድደኝ እንጂ ሲያስለቅሰኝ በዚህ 10 ዓመት የዳኝነት እና በክፍል ውስጥም ባሉት ተማሪዎች እብድ character ሁሌ እንዳናደደኝ ነው እንኳን ሊያስለቅሰኝ። የመጀመሪያዋ እብድ character ሰርታ I think እንደዚህ በጣም የረበሽኝ አንቺ ትመስኛለሽ። ምናልባት even አንድም ቃል ባታወጪ እኔ እንትኗን አውጥተሽ ፊትሽ የተቀየረበት ሳቋ ትዝ ይልሻል። የሆነ ጥርስሽ፣ ፊትሽ እዛ ጋር ያለው እናትሽን አይተሽ የሆንሽው ነገር አሁንም ገና ሳስበው እንባዬ ይመጣል። የሚገባ አንቺ ስለሆንሽው ነው፣ ሌላ አይደለም። አንቺ feel ስላረግሽው ያንን feeling አጋባሽብን። በቃ ማለት ያ ነው የሆነው።
So እኔ ባታወሪ ራሱ እዛ ጋር ባስቆምሽ ደስ ይለኝ ነበር። በቃ ይሄ ቀጥሎ የተሰራው ምናምን ምናምን አይደለም። በቃ ገባሽ፣ እግርሽን መሬቱን ያከክሽው detail ሽ ከደጅ ይጀምራል። Detail ሽ በቃ character ውስጥ እግርሽን አያሽ፣ እግርሽን አከክ፣ ከእግርሽ ውስጥ አወጣሽ፣ ቆሻሻ በላሽ። Tragedy ውን እየጫንሽብን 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 መጣሽ። አይምሮ ህመምተኛነትሽን በደንብ እንዲሰማን እንድናቀው አረግሽንና ሳቅሽ። አላለቀሽም፣ አልጮሽም፣ ሳቅሽ። ሳቅሽ በጣም tragedy ነበር። ሳቅሽ በጣም ያም ነበር። ተባረኪ። ሌላ ምንም አልሽ። እንደዚህ ስላስለቀሽ ላግኝሽ።
ዳኞቻችን
ናኢን ዛኝትሽንዳገን ናኢን ቆምላ አፍንዳ አንሽ ተቡድን ኤካደ ታና ዣሾታ ማድ ማልማሎንዲያ ማልማሎንዲ የንድ ማልማሎንዲ ማልማሎንዲ ናኢን ዛኝትሽን ናኢን ቆምላ አስንት አንሽ ተቡድን ኤካደ ታና ዣሾታ ማድ ዣሽታን ታኒ ዣሽታን እዚ ተጋላፍ አትኖፉ ዣሽታን እሽክብት አባዱላ ተእክልኳን ኑኮ ቃቲ ዳይባ።
በጣም ነው የማመሰግነው ለዚህ እድል ስለጋበዛችሁኝ። ትወና ማለት ለእኔ እንትን ማለት ነው። ትወና ማለት ለእኔ ህይወት ማለት ነው እና ሁለተኛው ደግሞ ሁለተኛ የተጠየቅኩት ጥያቄ relaxation ምን ማለት ነው ነው የሚለው። እሱ ደግሞ
ይኸውልህ አባቴ፣ እድሜ ዘመኔን ሁሉ ከአንተ ጋር ለመኖር ቃል እገባልሃለሁ። አባ ታ አይደለም፣ እንትን ነው፣ ፍራንክ ነው፣ ፍራንክ ነው ማለቴ እኮ አይደለም። እንድታገባኝ ነው የምፈልገው። እንዳትጠጋኝ አባ፣ ዞር በል፣ ዞር በል፣ እንዳትጠጋኝ፣ እንዳትይዘኝ፣ ዞር በል። ወይኔ ወይኔ፣ አትንካኝ እንጂ ወይኔ አባ፣ አባ፣ ወይኔ ጉዴ፣ ወይኔ ጉዴ ፈላ። አባ፣ አባ፣ እባክህ አባ፣ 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 አባ።
ስትነድፊው አላየሁም። እንዴት ሆኖ እንደወደቀ አልገባኝም። እጮኛሽ ምክንያቱም እሺ እንትኑን ጣልሽው፣ ከዛ ረሳሽውና ከዛ እጅሽ ወደ እባብ ተቀይሮ እንዴትና እንዴት አርቅሽ እንደነከስሽው እኔ አላየውም፣ ወይ አምልጦኝ ይሆን አላቅም። አላየነውም አይደል? አላየነውም። ትንሽ ቅደም ተከተሉ ተምታታብሽ። ያው ትኩረትም አላረግሽም፣ በደንብም imagine ም አርግሻው እዛ ገብቶ የመውጣቱና ይሄ የመስለምለሙ ላይ ነው ጊዜሽን ያጠፋሽው። ስለሱ ስለ ማውራትና ቀለበት ስለ መስጠት ትንሽ እሱ ነው የረዘመው እንጂ ዋናው ጉዳይ ላይ እንዴትና እንዴት እንደተከሰተ ክስተቱ በደንብ ግልጽ አልሆነልኝም። እንግዲህ አሮን ነው ባለሙያተኛዋ ደግሞ ማሂዬ እንዴት አድርጋ እንደምትነግርሽ አላቅም እና
እስቲ ተመካክረን ውጤት እናወራለን እንጂ ስለ ስራው አዎ፣ ምንም እንትና። Anyway, thank you ኤልሲዬ፣ እናወራለን። አለው ጥሩ ነገር ግን still በጣም ብዙ የፈረሱ ነገሮች አሉ። We'll see የኔ ቆንጆ። እሺ ኤልሲዬ፣ አልተሳካልሽም፣ አንቺም ታውቂዋለሽ። ችግር የለውም። አሁን ሁላችንም ደስ ብሎን ነው የምንሸኝሽ።
ኤልሳቤጥ በየነ በጣም አስገራሚ የሆነ acting ነበር ያቀረበችው። በጣም አስደናቂ ትወና ነበር። ዳኞችን በጣም አስጨብጭባ ነበረ። እንግዲህ በነገራችሁ ላይ ጥበብ አንዳንድ ጊዜ ጥበብ በራሱ ቋንቋ ነው እንጂ ሌላ አስረጅ የሆነ ቃላት ራሱ ላያስፈልግ ይችላል። ይህንን በኤልሳቤጥ በየነ ያየነው ነው። በባስኬቶኛ ቋንቋ ነበረ እንግዲህ ትወናዋን ያቀረበችው። በትክክል ምን እንዳለች ሊሰሟት አልቻሉም እነ ማሂ፣ እነ አሼ፣ እነ ጸዲ፣ እነ ቴክ። ነገር ግን ስሜቷን በደንብ ተረድተው ነበርና በትክክል ነበረ ልትል የፈለገችውን ነገር ስሜቷን የገለጸችውና በጣም አስጨብጭባ ነበር። ከዛ በኋላ ግን በነበረው አቅርቦቷ በሌሎች ምዕራፎች ትንሽ ዝቅ ያለ ነበረ። አንዳንድ ጊዜ በከፍታ ጀምረን በከፍታ መጨረስ ካልቻልን በጣም አስቸጋሪ ነው። ከዚህ ምን እንማራለን? እንግዲህ አንዳንድ ጊዜ በጣም በከፍታ የምንጀምራቸውን ነገሮች በከፍታ መጨረስ ካልቻልን ስኬታማ ነን ማለት ይቸግራል። እንግዲህ ከኤልሳቤጥ የምንማር ኤልሳቤጥ በጣም ከፍ አድርጋ ጀመረች። ነገር ግን ቀጥላ ያቀረበቻቸው ስራዎች በዛ ልክ አልነበሩም። አንዳንድ ጊዜ በህይወታችን እንደዚህ አይነት ነገሮችን ይከሰታሉ። አንዳንድ ጊዜ ከፍ አድርገን የምንጀምራቸው ነገሮች ይኖራሉ። ነገር ግን በዛ አስቀጥለን መቀጠል አንችልም። ይሄ ደግሞ ውድድር እንደመሆኑ መጠን በየዕለቱ የምናቀርበው performance እያደገ መሄድ መቻል አለበት። ምክንያቱም በየዙሩ ውድድሩ እየከረረ ስለሚመጣ በዛ ልክ ዝግጅት ማድረግ እንደሚጠበቅብን የምንማረው ትምህርት ነው። ሌላ እንግዲህ ከዚህ ጋር በተገናኘ አስደናቂ performance አቅርባ በኋላ ደግሞ ምን ተከሰተ የሚለውን የምናስቃኛችሁ ሀዩቲ ሀያት ረመዳን በመጀመሪያ ዙር አሼ እንደውም እንደዚህ የጨፈርኩት የመጀመሪያ ልጅ ሲወለድልኝ ነው ብሎ ነበረ። እስኪ ምን አይነት ነበረ ሙዚቃዋ? እንከታተለው።
ቢያስበኝ እንደሞኝ እንደ ቂል ተላላ በብልጠቱ በልጦ መች አንጀቴን በላ። ናናናና ቃላት መርጦ ቃላት ቆርጦ ያሰማመረ የስንቱን ቤት ስንቱን ጓዳ በምላሱ ቃረ መስሎት ኗሪ ለዘላለም ሁሌም አይበገር ሕይወት ሸክላ ተሰባሪ ፈራሽ ነው ገላፈር ሞልቶ ለማይሞላ ዓለም ለጎዶሎ ሰው እንዴት ይራመዳል ሰውን ጥሎ ናና እንዴት የዕለት የዕለቱን ላዩም ብቻ አይኔ ያለ ወደ ውስጥ መመልከቻ ሞልቶ ለማይሞላ ዓለም ለጎዶሎ ሰው እንዴት ይራመዳል ሰውን ጥሎ እንዴት የዕለት የዕለቱን ላዩም ብቻ አይኔ ያለ ወደ ውስጥ
በጣም ነው ደስ የሚለው። እኔ በጣም ደስ ብሎኛል። አሁን እንዲህ ከሰራሽ እሺ፣ የሚቀጥለው ምን ሊሆን ነው? 'Cause ፈተናው ቀላል አይደለም። ብዙ እንጠብቃለን ካንቺ። አሁን ዛሬ መነሳታችንን፣ ዛሬ መደነሳችንን፣ yay ማለታችን ወደኋላ እንዳያስቀርሽ። የሚቀጥለው ጊዜ በጣም ሌሎችም አንድ ሁለት ሶስት አሉ በጣም ኃይለኛ ኃይለኛ ልጆች። ፉክክርሽ ከነሱ ጋር ነው፣ ከራስሽም ጋርም ስለሆነ ለሚቀጥለው ጊዜ በጣም አሪፍ ነገር እንጠብቃለን። እግዚአብሔር ይባርክሽ። በጣም አስደስተሽናል። ትንሽ ደክሞን ነበር። Yay ከፍ ብለናል። በጣም እናመሰግናለን።
አያት ምንድን ነው እንደዚህ መበጥበጥ? ትክክል ነው? ይሄ ሬጌ በቃ እኮ እኔ ምናልባት ከነዮብ በኋላ በሴት በእውነት እነዮብ ኖረው ቢያዩሽ አንቺ you are the greatest በቃ እና ብታርፊ አይሻልሽም? በጣም ደስ ብሎኛል። እንዴት እንደጨፈርኩ ታያለሽ። ምናልባት ልጅ የተወለደልኝ ቀን ነው እንደዚህ የጨፈርኩት። ደስተኛ ነኝ። Thank you።
ወላቆቴን ሳለውታ፣ ወላቆቴን ሳለውተው፣ ወላቆቴን ሳለውታ፣ ወላቆቴን ሳለውተው። ኦና አድርጌው ታሪኬን ግነቴን ሳሰላስል የማንነት የእምነቴን ማተብ ዜግነቴን ሳሰላስል ለካ አፍሪካዊነቴን ስቸዋለው። ዜግነቴን ሳሰላስል ውዬ አድሬ ስጀምር ማሰብ ዜግነቴን ሳሰላስል ብርድ አይሞቅም በጋ አይበርድም ማንነቴ ያ ነው አይለወጥም ሞላ። ዜግነቴን ሳፈላልግ እድሜ ሲዞር ባቋራጩ ለካ ቤቴ የኔ አፍሪካ ነው፣ ደሜ ከአባይ ላይ ነው። ዜግነቴን ሳፈላልግ እድሜ ሲዞር ባቋራጩ ለካ ቤቴ የኔ አፍሪካ ነው፣ ደሜ ከኢትዮጵያ ላይ ነው። አፍሪካዬ I say, oh Africa mama, oh Africa yeah, oh Africa mama, oh Africa yeah, oh Africa mama, Africa yeah, Africa mama, yeah. Africa yeah, Africa yeah, Africa yeah, Ethiopia yeah, I.
አያት ባለፈው እኔ እንዴት እንደጨፈርኩት እዚህ ይልሻል አይደል? Three pack አውጥቻለሁ በአንቺ ዘፈን። Six pack አይደለም፣ ትንሿን ሶስቷን ከላይ በኩል ነው ያለው፣ አይታይም። ከቅኝት ትወጫለሽ። ዝቅ ብለሽ የሆነ ድምፁን ስታወጪ እኔ ሻካራ ድምፁን ስታወጪ ብቻ ነው ደስ ያለኝና መጨረሻ ላይ የራስሽን color የጨመርሽበት መንገድ ደስ ይላል። የዛሬው performance ሽ ያናዳል። እኔ ምናልባት የመጀመሪያው ዙር ላይ ስንናገር የነበረው እናንተ ከ top ጀመራችሁ እና እዚህም ሳትመጪ በፊት እኔ ስለ አንቺ የነበረኝ ነገር የተለየ ነበር። አሁን ዛሬ የተጫወትሽው honestly አንቺን አይመጥንም በሚገባ። አመሰግናለሁ።
It ain't easy sometimes. Try to just get by. When you get broken down again, it ain't because you didn't try. I try to count the days, but I've been disappointed. So many hometown, it gets disjointed, but it's hard. Try to make a living when you're get down again, and you just keep giving. Every time I get up, I get up. Something come and bring me down, and I get so low sometimes. Feels I live in the ground.
Are level with the ground. Yeah. Oh, yeah.
አያት እንደምን ነሽ? እኔ መጀመሪያ ያንቺን ዘፈን ሰምቼ በተናገርኩት ነገር ቤት ተጣልቻለሁ ከባለቤቴ ጋር።
የመጀመሪያ ልጄን ስወልድ ነው እንዲህ የጨፈርኩት።
የመጀመሪያ ልጄን ስወልድ ነው እንደዚህ የደነስኩት ተብዬ አሁንም በብዙ ማዕቀብ ውስጥ ነው ያለሁት። ምንድን ነው አንቺ ከየትኛው ጋላክሲ ነው የመጣሽው? ከየትኛው Milky Way፣ ከየትኛው interstellar dimension? በጣም ነው የተደሰትኩብሽ በእውነት I'm so happy። በቃ ባለፈው በሬጌ እንደዛ ሳበድሽን፣ አሁን ደግሞ ያሳየሽው performance እኔ በእውነት ፈረንጆቹ standing ovation የሚሉት ነገር አሉ፣ እንዲህ ቆሞ ማጨብጨብ። በጣም ነው የተደሰትኩብሽ። አመሰግናለሁ።
ሀዩቲ ወይም ደግሞ ሀያት ረመዳን ይሄን የመሰለ የሙዚቃ performance ካቀረበች በኋላ እንግዲህ ቅድምም ጠቆም እንዳደረግኳችሁ አሹ የመጀመሪያ ልጅ ሲወለድልኝ ነው እንደዚህ የጨፈርኩት የዘለልኩት ብሎ ነበረ። ከዛ በኋላ በሁለተኛው ምዕራፍ ሀዩቲ መጣች፣ ሙዚቃዋን አቀረበች። ነገር ግን ከመጀመሪያው performance አንጻር ትንሽ ወረድ ያለና ዝቅ ያለ ነበር። እንደውም አሹ እየተናገረ ነበረ፣ እንዴት እንደዚህ አይነት ወረድ ያለ ስራ ታቀርቢያለሽ? በአንቺ ስራ ምክንያት እኮ ቤት ውስጥ ችግር ገጥሞኝ ነበር ምናምን እያለ ነበርና አንዳንድ ጊዜ ቅድምም እንዳየነው ከኤልሳቤጥ በየነን አንዳንድ ጊዜ ከፍ አድርገን እንጀምራለን። በከፍታችን መቆየት ካልቻልን ግን አስቸጋሪ ነው። ምክንያቱም የሚሰጠንን comment አሻሽሎ መቅረብ በጣም ተገቢ ስለሆነ፣ ምክንያቱም ዳኞች የሚሰጡት comment ከተለያየ የሙያ ዘርፍ የተውጣጡ እንደመሆናቸው መጠን እንደ ትልቅ ትምህርት የሚወሰድ ነው። ሀዩቲ ይሄንን አሻሽላ በምዕራፍ 3 በሌላ ከፍታ በሌላ ስራ ዳኞችን አስደንቃ ነበረ። ከዛ በኋላ እንግዲህ የገና በዓልን በነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል ተገኝቶ ከጧት ጀምሮ ነው በነገራችሁ ላይ እነማይ ሻንጣቸውን ይዘው መጡና ሁሉም ዳኞቻችን ሻንጣቸውን ይዘው መጡ። ሙሉ ቀን ሲጎበኙ አሉ። ከዛ በኋላ ማታ የሚገርም የኪነ ጥበብ ድግስ በሉት ኮንሰርት ላይ እንዳለን ነው feel ስናደርግ የነበረው። በጣም አስገራሚ ነበረ። የበዓል የገና ማለት ነው። በጣም አስደናቂ የሆኑ ባለተሰጥኦዎች ከብዙ ውጣ ውረድ የህይወት ውጣ ውረድ የመጡ ናቸው። ነገር ግን ውስጣቸው ትልቅ ተሰጥኦ እንዳለ የተማርንበትና ያየንበት በጣም አስደናቂ ባለተሰጥኦዎችን ወደ እናንተ ያደረስንበት ልዩ ውሎ ልዩ ምሽት ነበረ። እስኪ በትዝታ እንመልከት።
በላይ የስልጠና ዘርፎች አሉ። I think እዚህ ጋር ይህን ታሪክ የነበረ ነገር እውን ሆኖ
ዩኒቨርሲቲ ደረጃ የሌሉ ነገሮች ናቸው እዚህ ማዕከል ላይ ያሉት።
ነገር ትናይበይ ነገር ኣብ ፀገመይ ወሳኒ ኣብ ምቾተይ ወሳኒ ኣብ ዓወተይ ወሳኒ።
Iyanu dere Toophiyaa poo'issidi bessan ajjuutay dizay zeera doommidi bides shemppan miishshi dizay miishshamata eri dizay eramata denda dendasho ero ero ero.
እከተልሃለሁ በሄድክበት በቆምክበት ሁሉ፣ አይኖቼ ያላንተ በምድር ላይ ሌላ መቻ ያሉ፣ እንደው አንተን ብቻ አንተን ብቻ ከዚህ ሁሉ ሰው ምን ይሆን ሀሳቤ ስሜቴ ላንተ የተለየው?
እዮብዬ አባቴ፣ የኔ ጌታ ኪዬ፣ እንዴት ሰነበትክልኝ? እንኳን አደረሰ፣ እንኳን አደረሰ የኔ ጌታ። እንደ ቀልድ ሳንተያይ ድፍን 6 ወር ሞላን አይደል? አይገርምም? ጊዜው ግን እንዴት ይሮጣል እባክህ። እኔ ግን አንድም ቀን ካንተ ተለይቼ እንደዚህ እቆያለሁ ብዬ አስቤ አላቅም ነበረ አባቴ። ግን ምንም ያህል ጊዜው ቢያጥር ናፍቆቱ ግን በጣም ገድሎኝ ነበር አባቴ። ኪያዬ፣ ምንም የተለወጠ ነገር አይታየም። እስኪ እየኝ እኔን እናትህን አላማረብኝም አባቴ? አየህ የእናትህ ፈገግታ ምን ያህል እንደሚያበራ። ኪያዬ፣ ዛሬ እንደ ሌላ ቀኑ ላለቃቅስብህ ወይም ደግሞ ነፍስህን እረፍት ልነሳት አይደለም የመጣሁት። ባለፉት 6 ወራት ምን ያህል ነገር እንደተለወጠ፣ ምን ያህል ስኬታማ እንደሆንኩኝ፣ ምን ያህል ደስተኛ እንደሆንኩኝ ላሳይህ ነው የመጣሁት አባቴ። በዛ ላይ ደግሞ በዓል ነው፣ እንኳን አደረሰ ልልህ ነው የመጣሁት አባቴ። ባለፉት 6 ወራት ለነገዋ ተሐድሶ የሴቶች ማሰልጠኛ ተቋም ገብቼ ነበረ አባቴ። ብታይ ግቢው እንዴት እንደሚያምር አትጠይቀኝ። ልክ አንተ ልጅ እያለክ ለእኔ ለእናትህ እንደምትመኝልኝ አይነት ነበረ አባቴ። እዛ ብዙ ሴቶች አሉ፣ ልክ እንደኔ እንደ እናትህ የህይወት መንገዳቸውን በተለያየ ምክንያት የሳቱ፣ ነገር ግን እንደተሳሳቱ ገብቷቸው ለለውጥ ቆርጠው የተነሱ። አባቴ እዛ ገብቼ በስነ ልቦና ታንጬ የልብስ ስፌት ሰልጥኜ ኪያዬ የመጀመሪያ ስፌቴ ምን እንደሆነ ታውቃለህ አባቴ? ለአንተ የሚያምር ቲሸርት ነው ያሰራውልህ ኪያዬ። ይኸው አያምርም? አየህ እንደምትወደው እርግጠኛ ነበርኩኝ አባቴ። በቀጣይ ደግሞ ይሄንን ሰራሁ። አያምርም ኪያዬ? ከምንም በላይ ግን እዛ በነበረኝ ቆይታ ሰው አትርፌበታለሁ። አሁን እኔ እናትህ እሙ ብቸኛ አይደለሁም እንደ ድሮ። ብዙ እህቶች አሉኝ፣ ብዙ የሚንከባከቡ እህቶች አሉኝ። አባቴ ዛሬ ራሱ በዓልን ከኛ ጋር ነው የምታከብሪው ብለውኝ፣ አይ ልጄን ሳላየው በፍጹም አላድርም ብዬ ነው የመጣሁት ኪያዬ። አባቴ ሁሉም ነገር ተቀይሯል። ሁሉም ነገር ስኬታማ ሆኗል። ልክ ያኔ ቃል እንደገባውልህ፣ ልክ በፊት ቃል እንደገባውልህ ቃሌን አክብሬያለሁ ኪያዬ። አንድ ነገር ብቻ ቀረ፣ አንድ ነገር ብቻ አባቴ። ምነው ይችን ጠንካራዋን እሙ ቀና ብለህ ብታያት ብዬ ተመኘው። ምነው አንዴ ቀና ብለህ ብታይኝ ተመኘው። አንዴ አንዴ ብቻ አንዴ ኪያዬ፣ አንዴ አንዴ አንዴ። አይ አላለቅስም፣ አላለቅስም። አዎ ዛሬ ላለቅስ አይደለም የመጣሁት። አላለቅስም። ነፍስህን አላስጨንቃትም አባቴ። ደግሞ በዓል ነው። አላለቅስም ኪያዬ። እዛ ያሉ ሴቶች ማን ብለው እንደሚጠሩኝ ታውቃለህ? የኢዮቤ እናት፣ የኢዮቤ እናት እያሉ ነው የሚጠሩኝ። በአንተ መጠራት ምን ያህል ያስደስታል፣ ምን ያህል ያኮራል አባቴ፣ ምን ያህል ያንተ እናት በመሆኔ እኮራለሁ። አንገቴን ቀና አድርጌ እራመዳለሁ።
አባቴ፣ አሁን እነሱ እየጠበቁኝ ነው። ደግሞ አንተን እንደማስተዋውቅህ ቃል ገብቼላቸዋለሁ። አንድ ቀን ይዣቸው እመጣለሁ አባቴ። አንድ ቀን፣ አንድ ቀን ኪያዬ፣ አንድ ቀን እወዳለሁ አባቴ፣ ኪያዬ፣ አባቴ።
ልጅቷ በጣም መንፈስ የማጋባት አቅም አላት፣ የትወና አቅም አላት። እንደውም በጣም በጣም በአመት በዓል ዳኞቹንም በአመት በዓል ቤታቸው የተቀመጡ ተመልካቾቻችንንም ብዙ እምባ አንጭንባቸውም ብለን በሳቅ ለማቅረብ ሞክረን ነው ይሄ የሆነው። ተባረኪ። በጣም ቆንጆ ነው የሰራሽው። በጣም ስሜት ይነካ ነበረ። በጣም ውብ ሆኖ ደግሞ ቤታቸው ሆኖ የሚከታተሉን በዓልን የሚያዩ ለነገዋ ምን ያህል ለእህቶቻችን ለልጆቻችን ተስፋ እንደሆነ ትምህርት የሚሆን ብዙዎች፣ ምክንያቱም እዚህ ለነገዋ ከ18 ዓመት እስከ 40 ዓመት ያሉ እህቶች፣ እናቶች፣ ልጆቻችን ናቸው ያሉት እና ብዙ ታሪክ አለ። ብዙ እህቶቻችን እናቶቻችን ያለፉት ወይም ደግሞ እናቶቻችን እንኳን ማለት አልችልም እኔ ልጆቻችን ወይም ደግሞ እህቶቻችን የሚሆኑ ያለፉት ታሪክ ብዙ ታሪክ አለ። እዚህ ጋም ለማሳየት የሞከርነው እነዚህን ታሪኮች ከዚህ ውስጥ ተስፋ ከማጣት ውስጥ ትልቅ ተስፋ ልክ ሎጎ ላይ እንደምናየው ከሆነ ጨለማ ውስጥ ወደ ብርሃን ውስጥ መውጣትን የእውነት ቅድምም እንዳልኩት ድጋሚ መወለድን ትልቅ ትልቅ እዚህም ይሄን ዝግጅት በማዘጋጀቱ አዲስ ሚዲያን ከልቤ እያመሰገንኩኝ ሁላችንም በቃ የእውነት ስለ ሴት የምንዘምር ከሆነ ለሴት ጉልበት ለመሆን የተነሳን ከሆነ ይሄ ቦታ ለብዙ እህቶቻችን ተስፋ እየሆነ ወደፊትም ደግፈነው አቆመነው ለብዙ እህቶቻችን ተስፋ የሚሆን ከብዙ ከትላንት ጨለማቸው ወደ ዛሬ ብርሃናቸው የሚሄዱበት ቤት ነውና ያንን የሚያሳይ ነገር ስላሳየሽን ተባረኪ የኔ ቆንጆ።
እኔ ትንሽ ማይ ልጨምርና የእንትን ትወናው ላይ አይደለም አስተያየት የምሰጠው፣ ማለት ይሄን አዲስ ሚዲያ ኔትወርክ ላይ አዲስ talent show ን የሚመለከቱ እያንዳንዳችን ቤት ቁጭ ብለው የማዩ ተመልካቾቻችን ይህን የነገዋን የእውነቴን ነው በምንችለው አቅም ቢደገፍ መንግስት የቻለውን አድርጓል። የክብርት ከንቲባ ጨምሮ የሰሩትን ሰርቷል። ለመቀጠል ይሄ ማዕከል ለመቀጠል የእያንዳንዱ ኢትዮጵያ ኃላፊነት መሆን አለበት የግድ because of እያንዳንዱ የኛ ቁስል ነው። እያንዳንዱ እዚሁ ያሉት እህቶቻችን የነሱ ቁስል የኛ ቁስል ነው። ለዛ ተመልካቾችም በሚችሉት መጥተው በመጎብኘትም ይሁን በሚችሉት አቅም ይሄንን ማዕከል እንዲደግፉ እኔ በዳኞች ስም ከልቤ ጠይቃለሁኝ ማለት ነው። አመሰግናለሁ።
እኔ በእውነት በእውነት ነው እንግዲህ ይሄ talent show መተን እናንተን እንደ ታዳጊዎች እናበረታታለን ብዬ አስባለሁኝ። ግን ያየሁት ነገር በጣም የሚገርም ነው። እጅግ ችሎታ ክህሎት የተሟላ ሁኔታ ውስጥ ቆይታችሁ ስልጠና አግኝታችሁ የምታቀርቡ እኮ ነው የሚመስለው። አሁን አንቺ እኔ የተረዳሁት በደስታ ውስጥ ሀዘንሽን እኮ እየገለጽሽ ነው። አለባበስሽ ደስተኛነትሽን ለማሳየት ነው። ግን አጥንትና ስጋ የሚመዘምዝ ሀዘን እያሳየሽን ነው። በጣም ከባድ ነው። እውነት ነው የሚመስለው። እኔ ፊትሽ እኮ ራሱ የሆነ ፈገግ ብሎ ሲመጣ እንዴት ነው እያልኩ ነበረ። እኔ አይቼ አላቅም፣ ማጋነን አይደለም። ማሂ የልቤን honestly ተረዱኝ። I've never seen
ምን ሆነ መሰለ፣ እያለቀሰች ነበረ የመጣችው። Energy ዋ ይሄ ray of energy ዋ በጣም high ነው። Talent አላት ማለት ተፈጥሮ የሰጠቻት ray of energy አለ። Ray of energy ውን ባንቀንሰው ደግሞ እቺ ልጅ እያለቀሰች ደግሞ ቢሆን ኖሮ አንችለውም ነበር። ስለዚህ ያለኝ አማራጭ training ላይ ምን አረኳት፣ በቃ እየሳቅሽ ሀዘንሽን በስሱ እንየው አልኳት።
እናንተ እንዴት እንዳያችሁት አላቅም። እየሳቀች መምጣቷ by itself ሌላ ውጋት ነው።
I know I know
በአንቺ ቤት ያቀዘቀዝሽው መስሎት ነው አይደለም? አህዬ ምንም አላቀዘቀዝሽው።
አይደለም። ለምን መሰለሽ የልጅ ጸድዬ፣ ሌላውን ደግሞ አሁን I know pain ኡን acting ኡማ perfect መጥቷል። ለምን መሰለሽ perfect የመጣው?
እሷ she's good at acting እንዳይመስልሽ።
No, she's እኮ
ሌላዎቹ ቢመጡ artificial ነበር የሚሆነው። አሁን ሌሎች ልጆች መጥተው ይህን ቢሰሩት የእሷ ray of energy፣ አሁን ምናልባት ray of energy የምንለው ነገር በእሷ አቅም የእሷን ለቅሶ ልኬም ታግዘኛለች፣ አብረን ነበር።
አይ አይመጣም።
በጣም ለቅሷ ከባድ ነው አቺዩም። ስለዚህ አብርደ ነው ግን I know tragedy ውማ high ነው። ፈገግ ብላ የሞተ ልጇን ስታወራ tragedy ው high ነው፣ ይሻላል። እንደገና ይሄ የምታየው ነገር እኮ ልብሽን ስብር ያደርገዋል። ግን which is some relaxation pain ኗን አላለቅስም የሚል ትግል ጋር፣ አላለቅስም ዛሬ አላለቅስም የሚል ጋር እና ray of energy ምናልባት በጣም እኛ ጋር ልጆች ጋር ማናገኘው እሷ ጋር ያለው ይሄ ደመነፍሷን ነፍስን ከነፍስ connect የማድረግ really talent አላት። በቃ ጉልበታችን የታመመው ይዛለ ተያየንና እኔና ማን ኦ ይሄን ነገር እንቀንሰው ተባብለን ነው training ላይ ቀነስ ነው። ተባረኪልን፣ መወያያ ሁሉ ሆንሽ።
በነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል የነበረን ቆይታ እጅግ በጣም ደስ የሚል ነበር። ውለን ያመሸ ነው። በነገራችሁ ላይ በጣም በጣም ደስ የሚል ቆይታ ነበረ። በጣም በርካታ የሆኑ ውጣ ውረዶችን ያለፉ ሴት እህቶቻችን ነበሩ። ነገር ግን በእነሱ ውስጥ የነበረው ጥበብና አቅም ቀላል የሚባል አልነበረም። በጣም ስሜት የሚነካ፣ በጣም ልብ የሚነካ፣ በተለይ ተዋናዮቹ የህይወታቸውን ነበረ ሲተውኑልን የነበረው። ተወዛዋዦቹም በጣም አስገራሚ ነበሩ። በነገራችሁ ላይ በጣም ለየት የሚያደርገው ልዩ የገና በዓል መሰናዶ እንደመሆኑ መጠን ሁሉም እዛ ማዕከል ውስጥ የነበሩ ሴቶች አብረውን ነበር ያመሹት። ከኛ ጋር በጣም ቆንጆ የሆነ ግንኙነት ነበር ፈጥረን የነበረው። በጣም አስደናቂ ነበረ። ከዚህ ልዩ የበዓል መሰናዶ ስንመለስ ደግሞ እንግዲህ በመደበኛ ውድድራችን የተፈጠረ ሰርከስ ላይ በጣም አስደናቂና አስደንጋጭ ነገር ነበረ። ምንድን ነው የሚለውን እስኪ እንከታተል።
ሰርከስ አዲሶች ሰላም ነች እሷ።
አዎ ደህና ነኝ፣ ደህና ነኝ።
አይዞሽ።
በጣም በጣም ከባድ ነው። እኔ አሞኛል ለእሷ በእውነት በጣም ከባድ ነው አውቃለሁኝ። እና በጣም ጎበዞች፣ በጣም ጠንካሮች ናችሁ። እንደዚህ አይነት risk ያለው ስራ ላይ እንደዚህ አይነት ነገር ያጋጥማል ይታወቃል። እና ምንም ማለት አይደለም። አንቺ ግን እስቲ ስሜትሽን አጋሪን።
ያው የሰራሽው ነገር እንደዚህ ሰዓቱ ላይ ሲሆን ትክክለኛው ቦታ ላይ ሲበላሽ ያናድዳል። ግን ደግሞ ያው ምንም ማለት አይደለም። ከዛ ውጭ ያለውን አሪፍ ሰርተናል ብዬ አስባለሁ አይደል?
ቆንጆ ናችሁ። Don't worry.
ምናልባት ምንድን ነበረ ያስቸገረ አንተ ጋር ማወቅ እችላለሁ? ማይክ?
ያው ሰርከስ ብዙ ጊዜ ያው እንደዚህ አይነት ነገር ያጋጥማል። ያው እስከ ዛሬ እንደዚህ አልተፈጠረም። ያው የመጀመሪያ ነው። ያው ምንም ላውቀው አልቻልኩም። ያው ግን ከእጄ ማን ነው ከጥርሴ ያው ተንሸራቶ ነው የሚሆነው እና በጣም ብዙ ጊዜ የሚያው በመስራቴ በዛ በእቃው smooth ሆኗል። So ከአፌ እየተንሸራተ
የምትይዛው ነገር ነው smooth የሆነው። Okay።
So እሱ ነው ከጥርሴ የወጣው።
ምንም አይነት ጉዳት እንዳልደረሰባት ተስፋ አደርጋለሁ። የሚሰማሽ ህመም የለም አይደል?
ደህና ነኝ። ድንጋጤ እንጂ ደህና ነኝ።
ደህና እንድትሆኝልን ነው የምንፈልገው የምንመኘው እና አሪፍ ነገር ነው ያየነው። እስኪ ዳኞች ደግሞ
ሰርከስ አዲስ አፍሪካ እኔ በጣም ነው የወደድኳችሁ። ወደ final እንዲደርሱ ከምፈልጋቸው group ኦች መካከል እናንተ ናችሁ። So best ያቀረባችሁት ይሄ ብፌ አበዛዙ አይነቱ፣ አበዛዙ ይሄ መጨረሻ ላይ የተከሰተውን ነገር ራሱ ይተካዋል ብዬ አስባለሁ። በእውነት ነው የምላችሁ። I'm so proud of you። በጣም ነው የኮራሁባችሁ። ያሳያችሁት ነገር ለዚህ ዙር ለእኔ በጣም በቂ ነው። I'm so proud of you again and again። ሴት ልጄ እንድትሆን ከምፈልገው ነገር አንዱ እንደዚህ ነው። በነገራችን ላይ ይሄ soft ነገር መውደድ እኮ እንደ ሀገርም ይሁን እንደ ወጣት hard ነገር መልመድ አለብን። እየወደቀን እየተነሳን ካልወደቀን አይሆንማ። The end of the day I'm so in love ከእናንተ ጋር በጣም ደስ ብላችሁኛል። ተባረኩልኝ።
እናመሰግናል።
ፏዴ እንዴት ናችሁ?
ወይ
ሰላም ነው። ቆንጆ ነው፣ ቆንጆ ነው። Like በ roller skate level difficulty ውን በጣም እኔ እንደውም እስከ መጨረሻዎቹ ሁለት trick ኦች ድረስ የምነካቸው ማለት ይሄ መጀመሪያም ዙር ላይ ያየነው trick አለ፣ ሌሎች ቡድኖች የሰሩት አለ እና እንዴት ሊሆን ነው risk ነው እያልኩኝ እያሰብኩኝ ከዛን the last ሁለቱ trick ኦች የጨመራችኋቸው የ difficulty level ኡን በጣም ጨምሮት የመጡ ናቸው። ከእናንተ የሚጠበቅ ነው። እንደ roller skate ምንድን ነው experienced እንደሆነ roller skater በተለይ ካንተ ብዙ የሚጠበቅ ነበር እና ቆንጆ ነው፣ ቆንጆ ነው። The only thing ምንድን ነው ያው እንደዚህ አይነት technical ነገሮች happen ማድረግ የለባቸው፣ መጠንቀቅ ያስፈልጋል። በነገራችን ላይ ሰርከስ ዝም ብሎ ወደዚህ trick በአንዴ አይሄዱም። በእያንዳንዷ movement ላይ የ safety ቴክኒኮችን አብረው ነው የሚማሩት። ሌላ ሰው ቢሆን እንደሰው የወደቀው አሁን ይሄኔ በአምቡላንስ ራሱን የማያውቅ የለም። ግን አብረው አደጋውን የሚቀንሱበት ቴክኒኮችን ከስር ጀምሮ አብሮ እያደገ የሚመጣ ነገር ስለሆነ ነው safety rules አለው እና ያንን ተጠቅማ ነው አደጋውን የመቀነስ እንትን ያሉት። እሱም በተወሰነ technically እንትን የሚሉት ነገሮች አሉ። እኔ ከአፍህ ብታመልጥ ከእጅ ታመልጣለች ብዬ አላሰብኩም ነበረ። እሷን ጥንቃቄ ይደረግ።
እሺ
በተረፈ መልካም እድል። Thank you።
እሺ፣ እናመሰግናለን።
እንግዲህ እንዳያችሁት ሰርከስ ላይ የተፈጠረው ነገር የብዙዎችን ልብ ያስደነገጠ ነበር። በጣም ከባድ ነበረ። ሁለት ጊዜ ነው ወድቀው የነበረው። እኔ ቴክን ለማውራት ሞክሬ ነበር። ተክሉን ምንድን ነው እንደዚህ ሊፈጠር የቻለው ብዬው ነበር። ነገር ግን ሰርከስ ተወዳዳሪዎች ሰርከስ የመስራትን ብቻ ሳይሆን አወዳደቅንም እንደሚያጠኑ ነግሮኛል። ምክንያቱም ሰርከስ በጣም risk ያለው ትልቅ ስራ ስለሆነ ማለት ነው። እንደውም እኛ የድመት ነፍስ ነው ያለንም እያለ እየቀለደብኝ ነበረ። ከከፍታ ላይ ወድቀን ራሱ አወዳደቁንም technical ስለምንወድቅ ብዙ የመጎዳት ነገራችን ይቀንሳል። ነገር ግን አንደኛም ልብን በደንብ ከፍ አድርጎና ሰቅዞ እንዲይዝ የሚያደርገው ሰርከስን በብዙዎች ዘንድ ተወዳጅ እንዲሆን የሚያደርገው ይህን risk ተቋቁመው የሚሰሩ ድንቅ ባለተሰጥኦዎች መሆናቸው ነበረ። ቀጥሎ ደግሞ እስኪ ወደ እኔ እንምጣ። በጣም በርካታ ሰዎች ነበሩ ሲደውሉልኝ የነበረው። ለምንድን ነበር የደወሉልኝ? የተፈጠረውን ነገር እስኪ አብረን እንይ።
ሌሎቻችሁ ተንጠልጥላችሁ እንደዚህ ወደሚቀጥለው ዙር አልፏችኋል። እኔ
ተመልካቾች እንግዲህ የተውኔት ዘርፍ ተወዳዳሪዎቻችንን ውጤት ነበር የሰማነው። እንግዲህ ለዚህ ዙር ያልተሳካለት ቦንሳ ነው። በአሁኑ አልተሳካም ማለት በሚቀጥለው አይሳካም ማለት አይደለም። እንግዲህ የተውኔትን ውድድር ነበር ያካሄድነው። ስለዚህ ዮሐንስ ደግሞ ተውኔት ውስጡ ነው እንደማውቀው፣ እናም የተመረቀውን በ theatrical art ነው እና ለምን የሆነ ነገር አንሞክርም እዚህ መድረክ ላይ ብለን ሆን ብለን የፈጠርነው ጉዳይ ነው አሁን ያደረገው።
ለምን ለመልእክተ ሙዚቃ ብቻ ብዬ ነው እንግዲህ።
እንዲህማ ነፍሳችንን አታጠፉትም። የውሸታቸውን ነው።
የምር እንደዛ ነው።
ይያዝ ሲባል ነበረው።
ሆን ተብሎ ነው የተደረገው። የምር ነው።
የምራችሁን ነው?
የምር ነው።
ታምሜ አይደለም በነገራችሁ ላይ።
እኔ ራሴ በጣም ነው የተደነቅኩት።
Oh my God!
በእውነት I'm not happy፣ እኔ I'm not happy።
እዛ ጋር ሲቀርጽ እኮ መንጭቅ ያባርረነዋል እኮ፣ ኡኡ ብለን ሰድበን አባረነዋል።
ትቀርጻለህ እያለን እኮ በጣም
እቀርጻለህ ምናምን ይላል፣ ምናምን አባረነዋል።
Wow!
ጀግና ነኝ ምናምን ብዬ ሰው አባርሬ ምናምን ነው ማጨበጭበው። እሷ እኮ ማብራሪያ ሁሉ ሰጠችን። እኔ እኮ life ኤ ነው ስንት ነገር እያየሁ።
ግን አይደለም፣ መጀመሪያ ላይ እኮ እዛ ጋ ቁጭ ብለህ እኔ ስከታተለው ነበር። By the way እዛ ጋ ቁጭ ብለህ የሆነ እንደዚህ አልክ። ከዛ በኋላ መድረክ ላይ ወጥተህ እንደዚህ አልክ። ከዛ የምራችሁን ነው።
ሆን ብለን ነው ለማሳመን ነው። አዎ።
ኧረ ይደብራል።
ነው?
ኧረ በስመ አብ።
በጣም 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 የሚገርም ነው።
እኔ በጣም ይገርማል በእውነት።
ያው በየመሃሉ እያሟሟቅን ነበረ ስናቋርጥ ስንጀምር የነበረው። ካሜራማኖቻችንም ሁሉም ያውቃሉ። እስኪ ዳኞቻችንን ደግሞ
እኔ ይሄን ቪዲዮ አንተ ደግመህ ታየዋለህ። ስትወድቅ የነበረው እኮ so terrifying እኮ ነው። እኔ መነሳት እኮ አልቻልኩም ከወንበሬ ላይ።
Okay.
ቀጥታ በቃ ለ final ኡ አልፈሃል።
ለማንኛውም በዚህ አጋጣሚ
ይተወንብናል ነው የምትሉት። እሺ ይመች።
እውነት ዮሐንስ አብረን አስበነው አብረን አቅደንበት እንኳን እኔ በጣም ነው የደነገጥኩት። በዚህ ልክ expect አላረኩም እና wow።
በዚህ አጋጣሚ በነገራችሁ ላይ በጣም ብዙ ፈጥኖ ደራሽ እንዳለኝ ነው ያወቅኩትና ሁላችሁን thank you በጣም። እንግዲህ ተወዳዳሪዎች ብቻ ሳይሆኑ የወደቁት እኔም ወድቄ ነበረ። ያው ከውድድሩ በመሰናበት ሳይሆን prank ነገር ትንሽ እስኪ ያው እነ መልእክት ጋር አንትዬም ነበረ፣ እሱንም አውርተን እስኪ ዳኞችን ደግሞ ትንሽ prank እናርጋቸው ብለን ነበር ይሄን ነገር ፈጥረን የነበረው። ማሂ 2 ቀን ያኮረፈች አላናግርህም ብላ በቃ ቴክ ደግሞ ሁለተኛ ብትወድቅ እና ሼ ምናምን በቃ ሁለተኛ ብትወድቅ ድጋሚ ለአንተ የሚደርስ ማንም ሰው የለም አሉ። ይሄ ምንን አስታውስ የመሰላችሁ? ውሸታሙ እረኛ ታስታውሳላችሁ? አንደኛ ደረጃ ትምህርት ቤት እያለን ልክ እሱን ነው ያስታውሰኝና ድጋሚ አንተ የሆነ ነገር ብትሆን ድጋሚ ማንም የሚደርስልህ ነገር የለም፣ እየቀለድክ ነው ብለን ነው የምናልፈው ብለው ነበረ። በጣም አልገመትኩም በዚህ ልክ ግን በቃ እነ ማሂም ደስ ብሏቸው ነበረ። ከዛም በኋላ በጣም በርካታ ሰዎች እየደወሉ የእውነት ተረፍክ ምናምን ምናምን እያሉ ነበር። ነገር ግን prank ነው።
ወይኔ አስተፌ ስልበሰብ ለልቦናችን ትልቅ ፌሽታ፣ ለጥርሳችን ውብ ፈገግታ። ቴዎድሮስ፣ አንተ የድካሜ ውጤት፣ የአይምሮዬ ጥበብ፣ የድንጋይ ልቃቂት፣ ሰራው እኮ ለኩት አቆምኩ በተግባሬ። ምን ይዋጥህ እስኪ ምን ይዋጥህ? ያቺ ቴዎድሮስ ጠላት፣ ያቺ ድንጋይ ፈልፋይ ቴዎድሮስን አበርካ ድንጋይ ፈለፈለች። እሰይ አበጀው። የኮሶ ሻጢቱን አንድያ ልጅ ካሳ አሰገደች ይበሉ። ምን ታመጣ? ምንም። ዛሬ አንተ የኔ ተፈጣሪ ነህ፣ እኔ ደግሞ ያንተ ፈጣሪ
በጭራሽ ተፈጣሪሽ አይደለሁም።
ነህ እንጂ ቴዎድሮስ።
ምናልባት ላይ የነበረውን አለት ከላይ አንስተሽ ይሆናል። ምናልባትም አለቱን በንጹህ አንስተሽ ቢሆን ኖሮ እንደ ጥንቱ ቀና ብዬ በግርማ ሞገስ ይገኝ ነበር። ታዲያ ችግር
አትሳሳት፣ አትሳሳት አለቃ ካሳ፣ አንተ የኔ ተፈጣሪ መሆንህን አትርሳ።
እኔነቴን ከፈጣሪ፣ ስሜን ከእናቴ፣ ታሪኬን ከሀገሬ ወስደሽ መልኬን ሳትቀይሪ ቆንዳሌን ሳትፈቺ ሱሪና ቂጤን ሳታወልቂ ከአለት መሃል ስላገኘሽ ፈጣሪ መሆን አሰኘሽ።
ከዚያ ዕለት ሲያሻኝ ዮሐንስን ሲያሻኝ ምኒልክን ከፈለኩ ደግሞ ተራ ሰው መስራት እችላለሁ። አንተን አፍርሼ መስራት ሙሉ መብት አለኝ።
ስህተት!
የምን ስህተት?
ካሳን አፍርሼ ሌላ እሰራለሁ ብለሽ ካሰብሽ ሞኝ ነሽ።
እንዴት?
ወይኔ ካሳ!
ለምን ትቆጣለህ? ቀስ ብለህ አስረዳኝ እንጂ።
ለመረዳት የከበድሽው ከኔ አንድ አለት አንስተሽ ሌላ የሰራሽ ቢመስልሽ ካሳ ውስጥ ሌላ ሰው እንዳለ ሌላ ውስጥም ካሳ እንዳለ አስታውሽ።
አስታውሺ። ምን ለማለት ነው? ማለት እንዴ? ምን እየተፈጠረ ነው? ወይኗ ስራሽን ሰራሽ። ልብ በሐሴት ትሞያለሽ እላለሁ። አንቺ ከአንጎሌ ወጥተሽ ሳልፈልግ እፈላሰፋለሁ።
ደስ ይላል። እንዲህ በህብረት ተቀናጅቶ dialogue አይቼ አላቅም እና ከባድ ይመስላል። ሁሉም እኩል ይሄ ሁሉ ህዝብ በአንድ ላይ የተመላለሰ በኩል act ማድረግና በኩል መስራት አዲስ ነገር ነው ያሳያችሁኝ። እኔ በበኩሌ ወድጄዋለሁ። ያው አጭርም ብትሆን የሰራችኋት ታሪክ አሪፍ ነች። እኔ ደስ ብሎኛል። Creativity ውን ወድጄዋለሁ። አመሰግናለሁ።
ማለት በጣም ነው ደስ ያለኝ። ቆንጆ ነው። እንደው አንድ ጥያቄ ለመጠየቅ ነው። አንዳንዴ ማለት እንደዚህ character ኡ እንደዚህ በዝቶ ለመስራት የፈለጋችሁበትን መንገድ ምክንያታችሁን ባውቀው ደስ ይለኛል።
ማለት ይሄ የራሳችን ፈጠራ ነው። ብዛት ቲያትሮች የየግል script እየተሰጣቸው እንደዚህ ይተውናሉ እና እንደዚህ ብዙ stage ኦች ላይ ስላልተሰሩ በእንደዚህ አይነት ወይ ብንመጣ ብለን አስበናል።
ይሄ እስከ መጨረሻ ሁሉ ብትሄዱበት የሚያዋጣችሁ ይመስለኛል። አዲስ innovation ነው። እኔ I'm sorry፣ በእኔ experience አይቻላል ማለት የውጮቹንም ቲያትሮች የማየት እድል ገጥሞኛል።
Innovation
Costume ኣችሁ፣ commitment ኣችሁ፣ የፈጠራ ስራችሁ፣ በስማም ዲሲፕሊናችሁ ምናምን እንደው ተባረኩልኝ። የሆነ በጣም የሚያምር የሚያምር የሆነ በቃ ማለት ልብሳቸው ጸድ ያየሻል ማለት discipline ኣቸው everything በጣም የተጠነቀቃችሁበት፣ art ኡን ያከበራችሁበት።
በጣም በደንብ አክብራችሁት ነው የመጣችሁት። ተጠንቅቃችሁ ነው የሰራችሁት እና እሱን የገረመኝ 21 ሰው ተቀናጅቶ በጣም ከባድ ነው እና በጣም ይደነቃል።
ተባረኩ።
ትደነቃላችሁ።
አጨብጭቡ እስቲ ለራሳችሁ።
በጣም በቴክኒክ ደረጃ እንደዚህ የ screen ቴክኒኮች አሉ አይደለም? የአንዱ reflections እንደዛ አይነት ነገር አይቻቃለሁ። ግን እንደዚህ ህያው ሆኖ ምናምን በጣም ቆንጆ ቆንጆ አቀራረብ ነው። በጣም innovative ነው።
ያምራል። ስላከበራችሁን ተከበሩ። Thank you።
እናመሰግናለን።
እግዚአብሔር ይስጥልን።
እሺ።
እንግዲህ ባለፉት ምዕራፎች በጣም እየተደነቅን፣ እያዘነን፣ እየተደሰትን፣ ዘና ፈታ እያልን ፕሮግራሞችን ወደ እናንተ እያደረስን ነበር። በሁሉም ምዕራፎች ግን አስደናቂ የሆኑ የትወና ተወዳዳሪዎች ነበሩ። ዱራኤል የኪነ ጥበብ ቡድን እንደዚህ አይነት performance እኔ አይቼ አላውቅም። ምናልባት ዓለም ላይ ካለ እናንተ ትነግሩናላችሁ። አንድን ገጸ ባህሪ በ10 በ15 ሰው መስራት፣ ሁለቱ ነው ከሰሩ ደግሞ እጥፍ ይሆናል ማለት ነው። ተመሳሳይ የሆነ dialogue፣ ተመሳሳይ የሆነ አልባሳት በጣም አስገራሚ ነበረ። ዱራኤል የኪነ ጥበብ ቡድን ሲያቀርቡልን የነበረው። ሌሎችም በርካታ ተዋናዮች አሉ። ነገር ግን በዚህ ውድድር በጣም ሲያስደንቁን የነበሩት ዱራኤል የኪነ ጥበብ ቡድን ነበሩ። እስኪ ከዚህ ስንሻገር ደግሞ ልዩ ባለተሰጧችን ሕፃን ኤልሻዳይ ኤርሚያስ ምን አቀረበልን? በጣም አስደናቂ ነበር። ተጋበዙልን።
የትዝታዬ እናት የስሜቴ እመቤት የፍላጎቴ ምንጭ አው የድሌ ባለቤት የምታስታውሽኝ ያለፉትን ደስታ አንቺ ብቻ ከሆነሽ አው የኔ ልብ አለኝታ ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ውበትሽን እንዳላይ ርቀት ማርኮታል፣ ልቤ ግን ብልጥ ነው ተይው ስሚኝ፣ አው መዝግቦ ይዞታል። በአካል ባላይሽም በመንፈስ ግስጋሴ አልተነጣጠሉም። አው ነፍስሽና ነፍሴ ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኝ አሁን ምን አለበት? የተጫወትነውን ምንጊዜም ማረሳ እንዲህ ተለያይተን አው በናፍቆት ብከሳም አይከዳሽም ልቤ ሰው መክዳት አያውቅም እስኪለያይ ድረስ አው ከልቅሶ ከሳቅም
አንተ አንበሳ፣ ትንሹ አንበሳ ና ቀፈኝ። ግን ቆይ እስቲ እንዴት ነበር ልምምድ ከባንድ ጋር መዝፈን? የመጀመሪያህ ነው?
አይደለም። ከዚህ በፊት መስቀል አደባባይ አርብ አርብ ከሰዓት እየተለማመድን ቅዳሜ ደግሞ ማታ ላይ rehearse እያደረግን እናቀርብ ነበረ። እዛ rehearse ያደረግኩትን ነው ዛሬ መጥቼ ያቀረብኩት።
ከሰላምታ ጋር ባንድ ጋር የነበራችሁ ቆይታ እንዴት ነበር?
አሪፍ ነው።
ጥሩ ነበር።
አዎ አሪፍ ነው።
እሺ።
የአንዳንድ ሰዎች ብቃት እጅን ባፍ ያስጭናል፣ ቃላት ይጠፋብሻል። አንዳንድ ቃላት ጉልበት ያጣሉ እና ዝም ማለት የፈለግኩት ለዛ ነው። ይልቅ ዳኞች ቢናገሩ ይሻላል።
ያሳሳል በጣም።
ተባረክ።
ኤልሻዳይ እንዴት ነህ?
እግዚአብሔር ይመስገን።
እኔ በቃ ደስ የሚለኝ ምንድን ነው ማለት ያው እንደዚህ አይነት ነገር አንጻራዊነት ይፈልጋል እና በዚህ እድሜ የሙዚቃ አረዳድ ለመጠንቀቅ የምትሞክረው ነገር ምናምን ሳስበው በቃ ማለት አንዳንዴ እግዚአብሔር ማለት መፈጠር የሚፈልጉ ነገሮች አሉ፣ መፈጠር አለብህ እና አንተ you are like በቃ ማለት naturally ጆሮህ፣ ድምፅህ፣ ጉሮሮህ በቃ ለእንደዚህ ለሙዚቃ ተብለህ በቃ እንደዛ አድርገህ ለዛ የተፈጠርክ አይነት ልጅ ነህና እንደው አደራህን በቃ በደንብ በቃ በዚህ እንትንህ ማለት ይሄ እድሜ ማለት ለሙዚቀኛ በቃ እንደፈለግሽ ስህተት ሰርተሽ እንደፈለግ እንትን ብለህ ጮኸ ምናምን የምን የ skill እንደዚህ care ሊያደርግ የሚገባው እድሜ ላይ አይደለም ያለው፣ ማለት እንደፈለገ የሚኮንበት እድሜ ላይ ነውና ግን እሱ እንዴት ያለው የተረዳበት መንገድ የሚያደርገው ጥንቃቄ ምናምን የወደፊቱን ያመላክታልና እኔ በጣም እደግ ተመንደግ። አንደኛው የአዲስ talent show ም ደግሞ አንደኛው እንትን ነህ፣ ቀለም ነህ። እኔ እደግ፣ እንደ ስስት የምናይ ልጅ ነህ። በጣም ጎበዝ በርታሽ።
ኤልሻዳይ እድሜ ስንት ነው አባ?
14።
የሚገርመው የሆነ እሱ እየዘፈነ እንዲህ ጀርባዬን ሰጥቼ ምናምን ባዳምጥ እርግጠኛ ሆኜ የማወራው ከሱ ውስጥ የሚወጣ ድምፅ እኮ አይመስልም ምንም ነገር። በዛ ላይ የሙዚቃ አረዳዱ፣ ከባንድ ጋር collaboration ኑ፣ የሰውነት እንቅስቃሴው ትንሽ ራሱ stage ላይ ራሱ የሚገርም ነው። እንደ ባህላችን ምንድን ነው የሚባለው? ሴት ልጅና ህፃናቶች ሲመረቁ ምንድን ነው የሚባለው? ወዮሚ ይላሉ። አቦ ወዮሚ ጉዳይ
ምን ማለት ነው ግን ወዮቢ?
ክፉ ዓይን አይንካ፣ ይደግ ተመንደግ እንደማለት ነው።
አሜን በል።
ኤልሻዳይ ላይ 10 ዓመት ወደፊት እድሜ ጨመርኩበት እና 10 ዓመት ላይ ምናምን እድሜዎች ላይ celebrity ሆኖ የኔ ልጅ ደግሞ ኮንሰርት ሲገባ ምንድን ነው የሚለው? ይሄ ልጅ እኮ አባቴ ዳኝቶታል ይላል። እንኳን እኔ የኔ ልጅ ያነጅብብሃል። እሺ፣ አመሰግናለሁ።
የመረጥከው ዘፈን ይገርማል። እንኳን አሁን የዘፈንከው ዘፈን ማለት ነው እንኳን ለ14 ዓመት ለህፃን ልጅ ለትልቅም የሚፈትን ነው። ያው በእድሜያችን በተለያየ አጋጣሚ ሲዘፈን ሁሉም በየእድሜው የሚማርበት ሙዚቃ ነው እና በጣም ለሌላም በጣም ለብዙ ሰው የሚፈትን ዜማ ነው እና በጣም ደስ ይላል። በቃ በመሀል በመሀል ላይ ያለችዋ የህፃን ተመልሶ ቢገኝ የምትልጽበት በስመ አብ እንዴት እንደሚያሳዝን በቃ በጣም ያሳዝናል። ልስልስ ብሎ በቃ ደስ የሚል እንትን አለው እንደ ልጅነት። እና አሁን አንተ ምን ትዳኛለህ? ምንም አትዳኝም። በደንብ ድምፅህን ጠብቀው አሳድገው። በቃ ቤተሰቦችህም ማሂ እንዳለችው እገዛ ያርጉልህ። ትልቅ ደረጃ ልደርስ የምትችል ልጅ ነህ። እንዲህ ልምምድም የሚፈቀድ ልጅ ከሆንክ እንደሚያግዙ ተስፋ አደርጋለሁ። እግዚአብሔር ይጠብቅህ። ትልቅ ደረጃ ደርሰህ እኛም ዳኝተነዋል ብለን እንድናነጅብ ያብቃህ። Congratulation።
እድግ ይበልልን አንበሳው።
እንግዲህ የህፃን ኤልሻዳይ ኤርሚያስን የሙዚቃ ስራ ተከታትለን ተመለስን። እንደሚታወቀው ህፃን ወይም ታዳጊ ኤልሻዳይ ኤርሚያስ በማህበራዊ ትስስር ገጾች ላይ በጣም በከፍተኛ ሁኔታ viral የወጣ ስራ ነበር ያቀረበልን። እሱ ብቻ ሳይሆን በትወናውም በሰርከሱም እንዲሁም በድምፅ ውድድር በጣም በርካቶች ማህበራዊ ትስስር ገጽ ላይ በጣም መነጋገሪያ የሆኑ ባለተሰጥኦችን አፍርተናል። በነገራችሁ ላይ ታዳጊ ኤልሻዳይ ኤርሚያስ ዋና ተወዳዳሪያችን አይደለም። በየመሃሉ ከምናመጣቸው ልዩ ባለተሰጥኦቻችን መካከል አንደኛው ነበረ። እስካሁን ደግሞ በዓለም አቀፍ መድረክ የተለያዩ ስራቸውን የሚያቀርቡ international የሆኑ የሰርከስ ተወዳዳሪዎች አሉን። የእነሱን ስራ በተከታታይ ተከታትለን እንመለስ። አብረን እንቆይ።
ተወዳጆች አብራችሁን ስለነበራችሁ እጅግ እናመሰግናለን። የምትወዱት አዲስ Talent Show እነዚህን ባለተሰጥኦዎች ባለፉት ሶስት ምዕራፎች ወደ እናንተ እያደረሰ ቆይታ አደረገ። ወደ ቀጣይ ዙር ያለፉት ድንቅ ባለተሰጥኦዎች ደግሞ በምዕራፍ አራትና በሌሎች በሚመጡት ምዕራፎች ምን አይነት አስደናቂ የሆነ ስራ ያቀርቡልናል የሚለው በሁላችን ዘንድ በጉጉት የሚጠበቅ ነው። አብራችሁን ስለምትሆኑ እጅግ እናመሰግናለን። የዛሬ ልዩ የአዲስ Talent Show መሰናዷችን ይህን ይመስል ነበረ። በቀጣይ በምዕራፍ 4 በተለየ ከፍታ እንገናኛለን።